ሰላም ጤና ይስጥልን ውድ የፈታ ዴሊ ቤተሰቦች፣ ለእናንተ የትኩስና ፈጣን መረጃ ፍላጎት እንዲሆኑ ያልናቸውን መረጃዎች አሰናድተን የምናቀርብባት የመረጃ መሰናዷችን ተዘጋጅታላችኋለች። ርዕሶቹ እነዚህ ናቸው። 27 ዓመት የሚል አዲስ መጽሐፍ እንዳይሰራጭ ታገደ። ኢትዮጵያዊው በኒውዮርክ ሚስቱንና ልጁን ገድሎ ራሱን አጠፋ። የሲዳማው ምርጫ መራጮች 1.3 ሚሊዮን ደረሱ። በቦርሳቸው የተቆረጠ የሰው እጅ የተገኘባቸው ግለሰብ ተያዙ። ኢትዮጵያ ጤፍ ለማምረት የኒኩሌር ቴክኖሎጂ መጠቀሟ ተሰማ። ውድ ተከታታዮች፣ እነዚህ ርዕሶች በዝርዝር ቀጥሎ እናቀርባለን። አብራችሁን ሁኑ። 27 ዓመት የሚል አዲስ መጽሐፍ እንዳይሰራጭ ታገደ። የዚህ የግጥም መድብል ደራሲ ሰብስቤ ሐሰን ይባላል። ደራሲው ለቢቢሲ በሰጠው መረጃ መሰረት መጽሐፉ በሱሉልታ ከተማ ፖሊስ ታግቶበታል። እርሱ እንደሚለው መጽሐፉ ከታገተ አንድ ወር ከ10 ቀን አካባቢ ሆኗል። መጽሐፉ የመጀመሪያ ስለነበር በአካባቢው የሚያውቁኝ ሰዎች ይገዙኛል ብዬ አስጭኜ እየወሰድኩ ነበር የሚለው ደራሲው ከታተመበት አዲስ አበባ ወደ ሌላ ስፍራ በማጓጓዝ ላይ ሳለ ሱሉልታ ላይ እንደታገተ ይናገራል። መጽሐፎቹ ብቻ ሳይሆን የጫኑት ሹፌርና ረዳቱ በፖሊስ መታሰራቸውንና መጽሐፉን መታገቱን ከ8 ቀናት በኋላ መስማቱን ያስረዳል። በወቅቱ መጽሐፉን ሌላ ዕቃ ከጫነ መኪና ጋር ልኮ እርሱ በሌላ መኪና ለመድረስ ተሳፍሮ እንደነበረ በማስታወስ በአዲስ አበባ ማንኩሳ ማተሚያ ቤት የታተመው ይሄው 27 ዓመት የሚል ርዕስ ያለው መጽሐፍ የታገተው በዋናነት የፖለቲካ ይዘት ሊኖረው ስለሚችል ይገምገም በማለት እንደሆነ ይናገራል። እንደ ሰብስቤ ከሆነ በአጠቃላይ 2000 ቅጂ መጽሐፍትን ያሳተመ ሲሆን ወደ አካባቢው ለማጓጓዝ ጭኖት የነበረው በቁጥር 800 ኮፒ ነው። መጽሐፌ መታገቱን እንደሰማሁ የአእምሮ ንብረት ባለቤትነት ማስረጃ ይዤ ሄጄ ባሳያቸውም አንተን አንፈልግህም፣ ስንፈልግህ ትመጣለህ በማለትና መጽሐፉ ግምገማ ላይ መሆኑን ገልጸው አሰናበቱኝ ይላል። መጽሐፉ ከመታተሙ በፊት በደቡብ ወሎ ባህልና ቱሪዝም አስገምግሜና ይታተምለት የሚል የትብብር ደብዳቤም አጽፌ ነው ያሳተምኩት የሚለው ደራሲው መጽሐፉ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ እንደሚያጠነጥን ገልጿል። ይሄው 27 ዓመት የተሰኘው መጽሐፍ 152 ገጽ ሲኖረው ከ93 በላይ ግጥሞችን ያካተተ ነው። ደራሲው የሱሉልታ ፖሊስ የሰጠውን ምላሽ ይዞ የአዲስ አበባ አዴፓ ቢሮ በመሄድ ማመልከቱን፣ ጠቅላይ ፍርድ ቤትም አቤት ማለቱንና ጠቅላይ ፍርድ ቤት ወደ ኦሮሚያ ጠቅላይ አቃቤ ሕግ እንደላከው አመልክቷል። ሰብስቤ ሐሰን አክሎም የኦሮሚያ ጠቅላይ አቃቤ ሕግ በአግባቡ አስተናግዶ ጉዳዩን ለያዘችው ፖሊስ ደውሎ መጽሐፉ እንዲሰጠኝ ቢያዛትም የተለያየ ምክንያት እየደረደረችና መጽሐፉ ተገምግሞ አላለቀም በማለት ሳትፈቅድ ቀረች ይላል። ጉዳዩን ለያዘችው ፖሊስም መጽሐፍቱ የእሱ መሆናቸውን ባሳየበት ወቅትም መረጃው እንደምትጽፍ እንጂ መጽሐፉ የአንተ መሆኑን አይገልጽም የሚል ምላሽ እንደሰጠችው በመግለጽ መፍትሄ ሊያገኝ እንዳልቻለ ቅሬታውን ያሰማል። እንደ ሰብስቤ ከሆነ የመኪናው አሽከርካሪና ረዳቱም ሌላ ምርመራ ስላለባቸው በሚል እስካሁን እንደታሰሩ ናቸው። ፍርድ ቤት ሲሄዱም የሚሰጣቸው ምክንያት መጽሐፉ ተገምግሞ አላለቀም የሚል ነው ሲል ያክላል። ከጠቅላይ አቃቤ ሕጉ ጋር በነበረው ንግግር መጽሐፉን እንደሚያስለቅቁለት ቃል ቢገቡለትም ይሄው ሳይለቀቅ ከ15 ቀናት በላይ መሆኑን ይናገራል። እስካሁን የሚሰጠው መልስ ምርመራው አላለቀም የሚል እንደሆነ የሚናገረው ሰብስቤ ይሁን ከተባለ ፖሊስ መጽሐፍ ይገመግማል ወይ ሲልም ይጠይቃል። መጽሐፉን ለማሳተምና ሌሎች ወጪዎችን ጨምሮ በአጠቃላይ ከ100 ሺህ ብር በላይ አውጥቶበታል። ስለ ጉዳዩ ለማጣራት የተደወለላቸው የሱሉልታ ከተማ አስተዳደር ፖሊስ ጽሕፈት ቤት የወንጀል ምርመራ ኃላፊ ኮማንደር ኩምሳ ደገፉ እረፍት ላይ መቆየታቸውን ገልጸው ስለ ጉዳዩ ማጣራት እንዳለባቸው ገልጸዋል። የወልዲያውን ግጭት በማስነሳት የተጠረጠሩ 13 ተማሪዎች ተያዙ። 13ቱ ተማሪዎች የታሰሩት ሁለት የዩኒቨርሲቲ ተማሪዎች በአሳዛኝ ሁኔታ ሕይወታቸውን ያጡበትን የቅዳሜ ምሽቱን ግጭት ከማስነሳት ጋር በተያያዘ ነው። የሰሜን ወሎ ዞን ጸጥታና ሰላም ቢሮ ኃላፊ ኮሎኔል ኃይለማርያም አምባዬ ሌሎች ተጨማሪ ተማሪዎች በግጭቱ ተሳትፎ እንደነበራቸው ተጠርጥረው እየተፈለጉ መሆኑን ተናግረዋል። ቅዳሜ ምሽት በወልዲያ ዩኒቨርሲቲ በተማሪዎች መካከል በተፈጠረ ግጭት ቢያንስ ሁለት ተማሪዎች መሞታቸው ይታወሳል። የዩኒቨርሲቲው ተማሪዎችና መምህር የብሔር መልክ በያዘው ግጭት የሁለት ተማሪዎች ሕይወት ማለፉንና በርካቶች መቁሰላቸውን አረጋግጠው ነበር። ትናንት የአማራ መገናኛ ብዙሃን የሰሜን ወሎ ዞን ዋና አስተዳዳሪ አቶ ወልደ ትንሳኤ መኮንንን በመጥቀስ ቅዳሜ ምሽት ግጭት የተከሰተው ተማሪዎች በጋራ እግር ኳስ በቴሌቪዥን ተመልክተው ሲመለሱ በተፈጠረ ግጭት መሆኑንና በዚህም ሁለት ተማሪዎች መገደላቸውን እንዲሁም 8 ተማሪዎች ላይ ደግሞ ጉዳት መድረሱን ዘግቦ ነበር። የሰሜን ወሎ ዞን ጸጥታና ሰላም ቢሮ ኃላፊ ኮሎኔል ኃይለማርያም አምባዬ የሀገር መከላከያና የፌዴራል ፖሊስ አባላት ወደ ዩኒቨርሲቲው ቅጥር ግቢ መግባታቸውንና ይሄም እርምጃ መረጋጋትን ማምጣቱን ተናግረዋል። ኮሎኔል ኃይለማርያም በዛሬው ዕለት ዩኒቨርሲቲው የተረጋጋ ሁኔታ ላይ ነው ያሉ ሲሆን በጸጥታ ሁኔታ ስጋት ገብቷቸው ወደ ቀያቸው ለመመለስ የፈለጉ ተማሪዎች እንደነበሩ አልካዱም። ነገር ግን ከሀገር ሽማግሌዎች፣ የሃይማኖት አባቶች፣ የዞኑ አመራሮችና ከአካባቢው ነዋሪዎች እንዲሁም ከወልዲያ ከተማ ከንቲባ ጋር ውይይት በማድረግ ደህንነት ተሰምቷቸው ትምህርታቸውን እንዲቀጥሉ ለማድረግ እየተሰራ መሆኑን ተናግረዋል። በሌላ በኩል ቢቢሲ አናግሬዋለሁ ያለው ከሌላ ስፍራ ወደ ዩኒቨርሲቲው ያቀና ተማሪ ከሀገር ሽማግሌዎችና የአካባቢው ነዋሪዎች አለንላችሁ እያሉም ቢሆንም ጥቃት አድራሾቹ ሲጋለጡ አላየንም ይላል። አሁንም ቢሆን ስጋት እንዳልተለየው የሚገልጸው ይኸው ተማሪ ወደ ትውልድ ቀዬው የመመለስ ፍላጎቱን እንዳልቀየረ ይናገራል። እሁድ ዕለት ስሙ እንዳይጠቀስ የጠየቀ አንድ ተማሪ ለቢቢሲ ትናንት ማለትም ቅዳሜ ምሽት የተፈጸመውን አይተን እንዴት ነው ዶርም ውስጥ የምንተኛው ሲል ተናግሯል። ጨምሮም ትናንት የተፈጸመው ዳግም ላለመከሰቱ ምንም ማረጋገጫ የለንም በማለት ከዩኒቨርሲቲው ቅጥር ግቢ እንዳይወጡ መደረጉ አግባብ አለመሆኑን ጠቁሟል። ትናንት የአማራ ክልል ምክር ቤት መደበኛ ጉባኤ ላይ ተገኝተው ንግግር ያደረጉት የክልሉ የሰላምና ሕዝብ ደህንነት ቢሮ ኃላፊ አቶ አገኘሁ ተሻገር በተማሪዎች መካከል የተነሳውን ግጭት የብሔር ለማስመሰል የሚንቀሳቀሱ ኃይሎች አሉ ሲሉ ተደምጠው ነበር። የሲዳማው ምርጫ መራጮች 1.3 ሚሊዮን ደረሱ። የሲዳማ ዞን በክልልነት የመደራጀት ጥያቄን መሰረት አድርጎ ለሚካሄደው የህዝበ ውሳኔ ድምፅ ለመስጠት በ3 ቀናት ውስጥ 1.3 ሚሊዮን መራጮች መመዝገባቸው ተሰምቷል። በምርጫ ቦርድ ለምርጫ ቅስቀሳ የተሰጠው የ5 ቀን ቀነ ገደብ መጠናቀቁም ተገልጿል። በዞኑ በ36 ወረዳዎችና በ1692 የምርጫ ጣቢያዎች በሚካሄደው ህዝበ ውሳኔ 2 ሚሊዮን 250 ሺህ ሰዎች ድምፅ ይሰጣሉ ተብሎ ይገመታል። የብሔራዊ ምርጫ ቦርድ ለመራጮች ምዝገባ 10 ቀናትን ያስቀመጠ ቢሆንም ነዋሪዎች መብታቸውን ለመጠቀም ባሳዩት ተነሳሽነት በ5 ቀናት ውስጥ የመራጮችን ምዝገባ ለማጠናቀቅ በዞኑ እየተሰራ መሆኑን ለማወቅ ተችሏል። ምርጫው በሰላማዊ መንገድ እንዲካሄድ ህብረተሰቡ የበኩሉን እንዲወጣ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች ለነዋሪዎች መልእክታቸውን አስተላልፈዋል። በቦርሳቸው የተቆረጠ የሰው እጅ የተገኘባቸው ግለሰብ ተያዙ። በዚህ አሰቃቂ ወንጀል በራሻዋ ከተማ ሴንት ፒተርስበርግ ፖሊስ እጅ የገቡት ግለሰብ የ63 ዓመት አዛውንት ሲሆኑ በርካታ ምርምሮችን ያበረከቱ ፕሮፌሰርም ናቸው ተብሏል። በቁጥጥር ስር ከዋሉ በኋላም ፕሮፌሰሩ ፍቅረኛቸውን እንደገደሉ አምነዋል። ጎምቱ ፕሮፌሰር ኦሌግ ሶኮሎቭ ሰክረው ወንዝ ውስጥ ወድቀው ነው የተገኙት። ወንዝ አካባቢ የተገኙትም እጁን ሊጥሉት ሳይሆን አይቀርም ተብሏል። ሰውየው ከተያዙ በኋላ ቤታቸውን የፈተሸው ፖሊስ የፕሮፌሰሩ የቀድሞ ተማሪ የነበረች የ24 ዓመት ወጣት ሬሳ አግኝቷል። የፕሮፌሰሩ ቤት ውስጥ ጭንቅላቷ ተቆርጦ ሬሳዋ የተገኘችው ሴት አናስታሲያ የሺቼንኮ ከፕሮፌሰሩ ጋር በርካታ ጽሑፎች ያሳተመች ተማሪ ናት። የናፖሊዮን ታሪክ ተመራማሪ የሆኑት ፕሮፌሰር ሶኮሎቭ በፈረንሳይ የሌጊዮን ክብር የተሰጣቸው ሰው ናቸው። የግለሰቡ ጠበቃ የሆኑ ሰው ፕሮፌሰሩ ፍቅረኛቸው የነበረችውን ወጣት መግደላቸውን አምነዋል ሲሉ ተናግረዋል። የ63 ዓመቱ ፕሮፌሰር የወጣቷን ሬሳ ካስወገዱ በኋላ እንደ ናፖሊዮን ለብሰው አደባባይ ላይ ራሳቸውን ሊያጠፉ አስበው እንደነበርም ታውቋል። ግለሰቡ ከፍቅረኛቸው ጋር ባለመግባባታቸው ምክንያት እንደገደሏትና ጭንቅላቷን እንደቆረጡ ለፖሊስ አምነዋል። የፕሮፌሰሩ ጠበቃ የሆኑት ሰው ደንበኛቸው ሃይፖተርሚያ ወይም ሰውነት ከፍተኛ የሙቀት መጠን ሲያጥረው የሚከሰት በሽታ ተጠቂ መሆናቸውን አውስተው የጭንቀት ተጠቂ ሳይሆኑ እንደማይቀሩም ገልጸዋል። የታሪክ ተመራማሪው ስለ ናፖሊዮን በርካታ መጽሐፍትን ጽፈዋል። አልፎም በርካታ ፊልሞች ላይ የታሪክ ተመራማሪና አማካሪ ሆነው አገልግለዋል። የፈረንሳይ ማህበራዊ ፍትህ፣ ኢኮኖሚክስና ፖለቲካ ኢንስቲትዩት አባልም ነበሩ። ነገር ግን ዜናውን የሰማው ይህ የተከበረ የትምህርት ተቋም ግለሰቡን ከአባልነት ሰርዟል። ኢትዮጵያ ጤፍ ለማምረት የኒኩሌር ቴክኖሎጂ መጠቀሟ ተሰማ። በኢትዮጵያ የግብርና ምርምር ኢንስቲትዩት የደብረ ዘይት የእርሻ ምርምር ተቋም ውስጥ ለ3 ዓመት ሲደረግ የነበረው የአቶሚክ ጨረርን በመጠቀም የጤፍ ምርጥ ዘርን የማሻሻል ምርምር የላብራቶሪ ሙከራውን በተሳካ መልኩ በማጠናቀቅ በመስክ ላይ መሞከር መጀመሩ ታውቋል። በዶክተር ሰለሞን ጫን ያለው የሚመራውና አራት ባለሙያዎችን አሳትፎ በኢትዮጵያ መንግስት ሙሉ የፋይናንስ ድጋፍ የሚደረግለት ይህ ምርምር የኒኩሌር ጨረርን በመጠቀም የጤፉን ዘረመል በማሻሻል የተሻለ ዘርን ለማግኘት ተስፋ ሰጪ ምልክቶች መታየታቸውን ለመታዘብ ተችሏል።
በቁመቱ ያጠረ እንዲሁም በአጭር ጊዜ በመድረስ የአየር ንብረት ለውጥን የሚቋቋም ምርጥ ዘር ለማግኘት የተለያየ መጠን ያለው የኒውክሌር ጨረርን በመጠቀም ሙከራ እየተደረገ እንደሆነ ተመራማሪው ተናግረዋል። ከተለያዩ ዝርያዎች የተወሰዱ የጤፍ ዝርያዎች ላይ የተለያየ የጨረር መጠንን በመጠቀም የጤፉን ዘረመን በማሻሻል ከፍተኛ የፕሮቲን መጠን ያለው፣ በጥቂት ውሃ በአጭር ጊዜ የሚደርስ ሰብል ለማምረት የሚያስችሉ ምልክቶችን ተመልክተናል ሲሉ ተናግረዋል። በተያዘው ዓመት ምርቱን ወደ መስክ ወስደነዋል። የጤፍ ተክል ቁመቱ ሲረዝም የመውደቅ አዝማሚያ ስለሚኖረው የምርታማነት አቅሙ የሚቀንስ ሲሆን፣ በቁመቱ ያጠረና በአጭር ጊዜ የሚደርስ ዝርያን በመፍጠር ድርቅን የሚቋቋም ምርት እናገኛለን ብለን እናምናለን ሲሉ ሰለሞን ተናግረዋል። ከዚህ ቀደም የተለያዩ ኬሚካሎችን በመጠቀም ምርጥ ዘሮችን ሲያዘጋጅ የቆመው ተቋሙ የኒውክሌር ቴክኖሎጂን በመጠቀም ተመሳሳይ ጥናት ሲያካሂድ የመጀመሪያው ነው። ተመራማሪዎቹ ከኤክስሬ ጋር ሲነጻጸር ከ10 እስከ 100 ሚሊዮን እጥፍ የሚበልጥ ጨረርን እንደሚጠቀሙ ለማወቅ ተችሏል። ዓለም አቀፉ የአቶሚክ ኢነርጂ ተቋምም ለጥናቱ የቴክኒክና ስልጠና ድጋፎችን ያካሄደ ሲሆን፣ በተመሳሳይም የጥንቃቄ እርምጃ ላይ ድጋፍ ማድረጉን ይፋ አድርጓል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛዋ የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።